ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። በመላው ዓለማት ያላችሁ በጂኤምኤም ቴሌቪዥን፣ በዩቲዩብ፣ በቲክቶክና በፌስቡክ የምታገኙን ምጽአቱ አዋጅ ነጋሪ አገልግሎት ቤተሰቦቻችን እንዴት ናችሁ? እንደምን ከረማችሁ? እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። የረዳንን በነገር ሁሉ አቅም ጉልበት የሆነን ጌታ የተባረከ ይሁን። በየሳምንቱ ወደ እናንተ የምናደርሰው የከበረው የነገስታቱ ንጉሥ የኢየሱስ ክርስቶስን መገለጥ በጉጉትና በናፍቆት እንድንጠባበቅ አስደራጊውን የዚህን ሳምንት የንጥቀታዊ ማነቃቂያ ዜናችን እናቀርብላችሁ። በዮሐንስ ወንጌል ምዕራፍ 14 ከቁጥር 18 እስከ 28 ባሉት ቁጥሮች ውስጥ እጅግ ታላቅ የምስራች ያበስረናል። አጠር አድርጌ እንደዚህ ነግራችኋለሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ ይለናል። እመጣለሁ ብሎ መምጣቱን እርግጠኛ ነው። መቼ ነው የሚለውን ግን በዚህ ዓመት አላለንም። በቃ እኔ እሄዳለሁ ወደ እናንተ እመጣለሁ በማለት ብቻ ቁርጥ ያለ መልስን ይሰጠናል። በእነዚህ 10 ቁጥሮች ውስጥ ለሶስት ጊዜያት በመደጋገም መምጣቱን አስረግጦ ተናግሯል። እንዲያውም ለሶስተኛ ጊዜ እመጣለሁ ብሎ ከመናገሩ በፊት ስለ ሰላም ተናግሯል። ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ስለዚህ ልባችሁ አይታወክ አይፍራም በማለት እሱ ከመምጣቱ በፊት ሰላም ሰጪ እኔ ነኝ ብሎ በዓለም ዝናው የሚገንለት ውሸታም አስመሳይ ደርሶ ሰላም አምጪ መሳዩን በትንቢት እየተነገረለት ነው። እሱን አትመኑት፣ የውሸቱን ነው። እኔ እንደምሰጠው አይነት አይደለም፣ በፍጹም አንደራረስም እያለን ነው። ሰላም የሌለው የሐሰት አባትን የማስመሰሉን ለጥቂት ጊዜ ሰላም እሰጣለሁ ባዩን ስራውን እየገለጠለት ነው። ለጥቂት ጊዜ የዓለምን ፖለቲካ፣ ኢኮኖሚ፣ ሃይማኖት፣ ሌላም ሌላም በማረጋጋትና ጸጥ ያደረገ ያስተካከለ በመምሰል ዓለምን ያታልላል። ሰላምና ደህንነት ነው ሲሉ ልክ እርጉዝን ምጥ እንደሚይዛት እንዲሁ ይሆናል በማለትም በሐዋርያው ጳውሎስ አማካኝነት ለተሰሎንቄ ቅዱሳን ጽፎላቸው ነበር። ይሄ ሽንገላ እንጂ እውነትነት ስለሌለው ወዲያው የተለመደው ነውጡ ይቀጥላል። ዲያብሎስ ባለበት ምን አይነት ሰላም ይኖራል? እውነተኛው እግዚአብሔር እሱ ነው። ይሄው ተመልከቱ፣ ሰላም አመጣልን፣ እስከ ዛሬ ማንም ያልቻለውን እንቆቅልሽ ፈታልን በማለት ሕዝብ ያምነዋል፣ ሸንጋይ ስለሆነ። ሰላም ሰጪ እሱ ነው ብሎ ያነግሰዋል። ዓለም ከዳር እስከ ዳር ስለሚያታልል ይታለላሉ እነሱም። ጌታችን ኢየሱስ ክርስቶስ ያለን ግን እኔ የምሰጣችሁ ሰላም እንደዚህ አይነት ልብ አይደለም፣ ልባችሁ አይታወክ፣ በፍጹም አትፍሩ። እንዲያውም ከሆነ በኋላ እንድታምኑ አስቀድሞ ሳይሆን ነግሬያችኋለሁ ይለናል። ከዚሁ ጋር ተያይዞ ሐዋርያው ይሁዳ ኢየሱስን አንድ ጥያቄ ጠይቀዋል። ራስህን ለእኛ ልትገልጥ ያለህ እንዴት ነው በማለት። በዚያን ሰዓት እንዲህ ነው የምገለጠው ብሎ ሊብራራ የሚቻል አይደለም። መልሱ ግን የሚወደኝ ቢኖር ቃሌን ይጠብቃል የሚል ነበር። እሱ ይገለጣል አይቀርም። ሲመጣ የሚያገኛቸው ግን የሚወዱትን ነው። የሚወዱት ደግሞ ቃሉን ጠባቂዎች ናቸው። ቃሉን እየታዘዙና እያከበሩ ሲኖሩ ሲገለጥ ይገናኛሉ፣ አይተላለፉም። ኑሯቸው እዚያ ውስጥ ስለሚሆን ስለማይሸቅጡ፣ ዓለምና ሰይጣን የሚላቸውን ስለማይሰሙ ለቃሉ ብቻ ተገዢና ታዛዥ ይሆናሉ። ወገኖች ሩቅ ዘመን እንዳይመስለን የቀሩን በጣት ተቆጣሪ ዓመት ናቸውና ጥንቅቅ አድርገን እንጠቀምባቸው። ደርሶ ሰላም ለዓለም ብሎ እየተጨፈረለት መስዋዕት እየቀረበለት እንዳለ አይናችንን ከፍተን እንይ። የምጽአቱ አዋጅ ነጋሪ አገልግሎት ምልከታችን ነው። ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ። አስደሳች በሆነው የወንጌል መረጃችን ወሬያችን እንጀምራለን።
If you've ever come across any Somalis, you may have heard them boast that they are 100% Muslim. Well, spoiler alert, it is not true. Today I have some amazing news for you all.
Recently, a census was conducted, finding that there are around 197,000 Somali Christians living in Somalia and the Horn of Africa alone. Have you guys ever heard of this many Somali Christians before? Praise God, because this is truly groundbreaking and historical, as it shows that Somalia and the Somali people can no longer claim they are 100% Muslim.
በቅርቡ በኢራን ውስጥ ውስጡን እየተቀጣጠለ ያለው የወንጌል አብዮት ከጥቂት ዓመታት በኋላ ከፍተኛ ደረጃ ይፈነዳል ተብሎ የሚጠበቀው የ revival እንቅስቃሴ ሚሊዮኖችን ወደ እግዚአብሔር መንግሥት እያፈለሰ እንደሆነ መዘገባችን ይታወሳል። በቅርቡም 75 ሺህ መስጊድ የተዘጋውንም መዘንጋት የለብንም። ዛሬ ደግሞ የጨለማውን ዓለም ያስደነገጠውን መረጃ ማንሳት ፈለግን። ለዘመናት የምሥራቹ ወንጌል እንዳይነገር በሯን ጥርቅም አድርጋ የዘጋችው ምስራቅ አፍሪካዊቷ አገረ ሶማሊያ ትኩረታችን ሆና አግኝተናታል። ከ2 ዓመታት በፊት 99% ሕዝቧ የሙስሊም እምነት ተከታይ የነበራት ሶማሊያ፣ ከ1% በላይ ክርስቲያን ያልነበራት ይቺ አገር በቅርብ ወራት ውስጥ ይህ አሃዝ አድጎ ወደ 28% ተሸጋግሯል። ክብር ለእግዚአብሔር ይሁን። ይሁን እንጂ በቂ አይደለምና በተለይም ደግሞ ጌታ ዳግም ከመገለጡ በፊት የኢትዮጵያ ቤተ ክርስቲያን ከፍተኛ የሆነ ኃላፊነት ይጠበቅባታል ብለን እናምናለን። እንደ ጎረቤትነቷ፣ እንደ ክርስቲያን መዲናነቷ፣ እንደ ብዙ አማኝ እንደምታሰማራም ያክል ይህም የሚያሳየን የመጨረሻው ጫፉ አካባቢ ከፍተኛ የሆነ የወንጌል እርሻ በዓለም ላይ መንሰራፋቱ ነውና ይህም ሊያዘጋጀን ትልቅ ምክንያት ይሆናል። ጌታ በግል እየተገለጠላቸውም ቢሆን በከፍተኛ የሕይወት መስዋዕትነት ጭምር የተሰማሩ ሚስዮናውያን አማካኝነት ጭላንጭል በሚመስል መልኩ የተነገረው የምስራቹ ወንጌል ዛሬ ዛሬ ተቀጣጥሎ ይህ ውጤት ተገኝቷል። የሶማሊያ የ2024 የአጠቃላይ የሕዝብ ብዛቷ ውጤት እንደሚያመላክተው 19 ሚሊዮን ገደማ እንደሆነ ነው። የሶማሌ ክርስቲያን ማህበረሰብ ዛሬ ላይ ከ100 ሺህ በላይ ዘሏል። ነገር ግን ይህ ማህበረሰብ በያዘው እምነት የተነሳ ከፍተኛ መስዋዕትነት እየከፈለ ይገኛል። በስደት ወደ ሌላ ሀገር የተሰደደውም ቀላል የማይባል ነው። ወገኖች፣ ለዚህ ማህበረሰብ ወንጌል ይደርስ ዘንድ የኢትዮጵያ ቤተ ክርስቲያንም ሆነች የተለያዩ አገልግሎቶች ትልቅ ኃላፊነት ይጠበቅብናል። በዚችው አገር ላሉ ክርስቲያኖችም እንድንጸልይላቸው አደራ እንላለን። እንዲሁም የኢትዮጵያ ቤተ ክርስቲያን ከተጠያቂነት መዳን አለባት ብለንም እናስባለን። የተከፈቱ በሮችን ልብ ብላ ተመልክታ ለወንጌል መሰማራት መቻልም አለባት። በዚህም ረገድ መንቃትም ሆነ ማነቃቃት ይጠበቅባታል። ወደሚቀጥለው መረጃ ስንሸጋገር ደግሞ ወደ መካከለኛው ምስራቅ ይወስደናል። ተባብሶ የቀጠለው ይህ ውዝግብ አሁን ላይ ለቀጠናው ብሎም ለመላው ዓለም ከፍተኛ ስጋትና መዘዝ ይዞ መጥቷል። ከ20 ዓመታት በኋላ በእስራኤልና በሊባኖስ መካከል አዲስ ጦርነት ተቀስቅሷል። ባለፈው በሰበር ዜናችን እንደዘገብነው በእስራኤልና በሂዝቦላ መካከል የተቀሰቀሰው የጦርነት አዝማሚያ አሁን ላይ መልኩን ቀይሮ በዓለማችን የጦርነት ታሪክ አዲስና ያልተለመደ ስልት ይዞ መጥቷል። ባለፈው ሳምንት በእስራኤል የጸጥታ ድርጅት በኩል ተቀናበረ ተብሎ የታመነበት ክስተት በሊባኖሷ መዲና በቤሩት ተከናውኗል። ይኸውም ቀደም ሲል ሰዎች መልእክት የሚለዋወጡበት ፔጀር የተባለ መሳሪያ በተለይም ደግሞ ሂዝቦላ በሰፊው ከአባላቱ ጋር መልእክት ይለዋወጥበት የነበረ መሳሪያ ነው። በተጨማሪም በቅርብ ወራት ውስጥ እንዲሁ ወታደራዊና የጸጥታ ኃይሎች የሚጠቀሙበት walkie talkie በመባል የሚጠራ መገናኛ መሳሪያ አስገብቶም ነበረ። ሆኖም ሂዝቦላ ከጊዜ ወደ ጊዜ ለእስራኤል ደህንነት ከፍተኛ ስጋት ሆኖ ስለመጣ ይህም መሳሪያ አንድ ጊዜ ከየአቅጣጫው በመፈንዳቱ ከ80 በላይ ሰዎች ሕፃናት ሳይቀሩ ጭዳ ሆነዋል። ከ3000 በላይ ሰዎችም ቆስለዋል ተብለዋል። ከእነዚህ መካከል አብላጫውን ሙትና ቁስለኛ የበዙበት ሂዝቦላ ሆኖ ተገኝቷል። በተለይም ደግሞ ከፍተኛ አመራሮቹን ጭምር ሳይቀርም አጥቷል። በዚህ ሳቢያ ሂዝቦላ የበቀል ሰይፌን መዛለው በማለት ዛቻ አሰምቷል። ይሁን እንጂ እስራኤል በተጠንቀቅ ላይ ሆና አስቀድማ በአየር ላይ ጥቃቷን ጀምራለች። በዚህ ጥቃት ከ500 በላይ ሰዎች በአንድ ቀን ሲሞቱ ከ1600 በላይ ሰዎች ደግሞ መቁሰላቸውን መረጃዎች ያሳያሉ። ይህንን ጥቃት በአካባቢው ያሉ አገራት ክፉኛ ያወገዙ ሲሆን ተንታኞች እንደሚሉት ከሆነ በቀጣይ ቀጠናው ወደ ለየለት ጦርነት በመግባት ሶስተኛውን የዓለም ጦርነት ጎትቶ ያመጣል እያሉ ናቸው። ለእኛ ግን የሚያነቃን ሆኖ አግኝተነዋል። እንግዲህ ለኢየሩሳሌም ሰላም ጸልዩ እንደተባለው የድርሻችንን መወጣት ግድ ይላል። አሁን አሁን በቀጠናው ያለው አካሄድ ወዴት ወዴት እያመራ ነው የሚለው ከፍተኛ ስጋት በብዙዎቹ ዓለማት ላይ ጎልቶ እየወጣ ስለሆነ በዚህ መሃል ያለችው ቤተ ክርስቲያን ብርሃኗን ከፍ አድርጋ ለማብራት ወሳኙ ጊዜዋ ነው። ከዚህም በተጨማሪ በሊባኖስ ለሚገኙ ኢትዮጵያውያን ወገኖቻችን ብርቱ ጸሎት እንድናደርግላቸው እናሳስባለን። እዚያም የምትገኙ ወገኖቻችን አይዟችሁ፣ እንጸልይላችኋለን። እግዚአብሔር አምላክ ከእናንተ ጋር ይሁን። በቅዱስ ቃሉ ላይ የተነገረው የትንቢት ቃል መፈጸሙም አይቀሬ ነውና እንንቃ፣ እናነቃቃም መልእክታችን ነው። ክቡራንና ክቡራት አድማጮቻችንና ተመልካቾቻችን ከምፅዓቱ አዋጅ ነጋሪ አገልግሎት የሚተላለፈውን የማንቂያ መልእክቶችን ነው እየተከታተላችሁ የምትገኙት። በቅርቡ ከሰማይ የሚነፋ መለከት አለ ብለን መለከት ነፊዎች ነን። ውድ ወገኖቻችን፣ የሚቀጥለው መረጃችን የሚያስደነግጥ ቢሆንም ምንጊዜም ነቅተን ትውልዱን ከዘንዶ አፍ ማስመለጥ እንዲሆንልን በጥቂቱ ማስደመጥ ወደናል። ወደዛ እናምራ።
እኔ አርማዬ ጌታሁን የብርሃን እና የችግር ደራሽ የሆነውን ጌታ ሉሲፈር አምኜ ልገዛውና ልፈጽምለት ከአሁኗ ሰዓትና ደቂቃ 666 አማኝ መሆኔን እና ሌሎች አማኞችን ላስፋፋና ሕይወታቸውን ጌታ ሉሲፈር ብርሃን ያረግላቸው ዘንድ ያለችኝን መስዋዕት ከፍላለሁ። እንዲሁም በጌታ ሉሲፈር ስም ላጭበረብር በነፍሴ ስም ልምልና ከካድኩትና ካጭበረበርኩት ልጄን ሊዲያ ፋሲካን ጌታ ሉሲፈር በኮከብ ወይም በመቅሰፍት እንድገብራት ፈርጃለሁ እና ጌታ ሉሲፈር ሕይወቴን ብርሃን እንዲያደርግልኝ በሻማዬ ስገልጽ እና ነፍሴን ሐሴት ያደርግልኝ ዘንድ ስማጸን እና ጌታ ሉሲፈር በቃለ መሐላዬ መሰረት ልገዛው በቀለበቴ ቃል ገብቼ አጥልቄያለሁ። በመሆኑም ቀለበቴን በዋዛ ፈዛዛ ከጣቴ ላይ ባወልቅ የለበስኳትን ሻማ ቆርጬ እንዳሸኋት እኔ እና ልጄን ለዋግዞ ያስቀምጠን።
በማቴዎስ ወንጌል ምዕራፍ 4 ከቁጥር 8 እስከ 11 ላይ ዲያብሎስ ጌታን እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግሥታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታህ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ይላል። አሁን እንግዲህ ወገኖች እንደተመለከትነው የምዕራቡን ዓለም ቀስ በቀስ ያነቀው ይህ መንፈስ በሀገራችን በኢትዮጵያ በግልጽ በአደባባይ በእንዲህ አይነት መልኩ እየተሰራፋ ይገኛል። ለዘመናት ውስጥ ውስጡን በስውር ይሰራ የነበረው የጨለማው አሰራር አሁን አሁን እንዲህ በድፍረት በአደባባይ ማህበራዊ ሚዲያ በመጠቀም ገንዘብን ሽፋን በማድረግ ግራና ቀኙን በማያውቁ ልጆቻችን ላይ የጭካኔ በትሩን በሰፊው ለማሳረፍ ከፍተኛ ዝግጅቱን ጀማምሮታልና ምን ያክል በጸሎት መጋደል እንዳለብን ጠቋሚ ነው። ትውልዱን እንደ ምዕራቡ ዓለም በገንዘብና በዝና እያማለለ ከቤተ ክርስቲያንም ጭምር ያስኮበለላቸውና የማረካቸውን ቤት ይቁጠረው። ታዲያ የዘመኗ ቤተ ክርስቲያን ምን እየሰራች ይሆን ብለን መጠየቅ ወደናል። ጌታም ለጴጥሮስ ከፍተኛ አደራን የተወለት በጎቼ፣ ግልገሎቼና ጠቦቶቼ በአውሬ እንዳይበሉ ጠብቅ ተንከባከብልኝም ነው አደራው። ስለዚህም በተለይ ታዳጊ ልጆቻችንን የት እንደሚሄዱ ማንን እንደሚያገኙ በትምህርት ቤታቸውም ሆነ በሚያሳልፉበት ቦታዎች መከታተል የወላጅም የጎረቤትም የሁሉም ጤነኛ ማህበረሰብ ወሳኝ ጥበቃ በማድረግ የሁላችንንም ትብብር ጠያቂ ነው። ከመጨረሻዎቹ ዘመን አስጨናቂ ናቸው ካስባላቸው ምልክቶች አንዱ ጨካኞች የሚል ነው። ወላጅ በወለደው ልጅ መጨከንም ሆነ ባልወለደው ልጅ መጨከን እንደዛ ማለት ነው። ድሮ በብሉይ ኪዳን ዘመን ልጅን መስዋዕት በማድረግ በእሳት ውስጥ በማሳለፍ ለጣዖት ግብር ማድረግ የተለመደ ነበር። እግዚአብሔር እስራኤላውያኖችን እንዲህ እንዳያደርጉ አስጠንቅቋቸው ነበር። ይሁን እንጂ እነርሱም እንደዚያ በማድረጋቸው እጅግ የተቆጣበት ታሪክ አለ። እንግዲህ ይህ የሞሎክ ወይም የባኦል የተሰኘው የመንፈስ አሰራር መልኩን ቀይሮ አሁንም የልጅ መስዋዕት ግብሩ እንዲቀርብለት በነዋይ እየደለለ ይገኛልና ወገኖች እንንቃ፣ እናነቃቃም። ከአፍታ ቆይታ በኋላ እንገናኛለን።
የተነገረልን ትልቅ ተስፋ አለ። በጣም ደስ የሚለኝ ትልቅ ተስፋ አለ። እኔ ቤተ ክርስቲያኔን እሰራለሁ አለ ጌታችን ኢየሱስ ክርስቶስ። ቤተ ክርስቲያኔን እሰራለሁ አለ። የእሱ ቤተ ክርስቲያን ነን እኛ፣ የእሱ ማህበር ነው። እኔ እሰራለሁ አለ እና የገሃነም ደጆች አይችሏትም አለ። ምን ማለት ነው ይሄ ገሃነም ደጅ ምንድን ነው እያልኩ ብዙ ጊዜ ጠይቄያለሁ። ምንድን ነው የገሃነም ደጅ? ገሃነምማ የዛ የዲያብሎስ መኖሪያ ነዋ፣ የእሱ መናኸሪያ ነዋ። የእሱን ደጆች አይችሏትም አለ መድኃኒታችን። ከዚህ ቀደም ባነበብኩት ቁጥር ይሄንን የሚመጣልኝ ሐሳብ የነበረው የገሃነም ደጆች ተባብረው መጥተው ቤተ ክርስቲያንን ቢገፏትም አትወድቅም፣ ቢጠናወቷትም ምንም ሊያደርጓት አይችሉም፣ ብርቱ ናት ቤተ ክርስቲያን የሚል ነበር የሚመስለኝ። በኋላ አሁን ቅርብ ጊዜ፣ ዓመት እንኳን ሞልቶት እንደው አላውቅም፣ ቅርብ ጊዜ ሳነበው ግን እንዴ የገሃነም ሰራዊት እኮ አላለም፣ የገሃነም ደጆች ነው ያለው። ደጆቹ ምን ወሰዳት ቤተ ክርስቲያንን ስል ለካ ሄዳ መዝረፍ አለባት። ደጆቹ ገብታ ገሃነም ደጆቹ ውስጥ የታሰሩትን በወህኒ ያሉትን ማስለቀቅ አለባት። ለካ ቤተ ክርስቲያን የተጠራችው ለዚህ ነው። በእውነት የገሃነም ደጆች ሄዳ ትዘርፋለች፣ ሄዳ ትነጥቃለች። ወራሪት ናት ቤተ ክርስቲያን፣ ተከላካይት አይደለችም፣ ወራሪት ናት። ሄዳ ገሃነም ደጆች ጋር ትፋ ትላለች። አይችሏትም ነው የሚለው፣ አይቋቋሟትም። ከዚያ ውስጥ ከእጁ ወስዳ ነጥቃ ትሄዳለች። ኃይለኛውን ሳያስር ቤቱን የሚበዘብዝ ማንም የለም ማለት ነው። እንግዲያው ቤተ ክርስቲያን ኃይለኞችን ለማሰር የተጠራች ናት። የጌታ ስም የተባረከ ይሁን። እያንዳንዱን ጋኔን፣ ይሄ አይነቱ ልዩ የሆነ ጋኔን እንድንፋለመው ተጠርተናል። በቃ ይሄ ነው። ምንም ቀኝ ግራ የምንለው ነገር የለም። ጌታ ነው የተናገረው። ምን አለ እኛ ማህበረሰብ ውስጥ፣ በኢትዮጵያ ቤተ ክርስቲያን ውስጥ፣ በኢትዮጵያ በዚህ በእኛ ምድር ላይ የምንፋለማቸው ስር የሰደዱ የደደሩ ክፋቶች ምንድን ናቸው? እነሱን ትንሽ እናስብ። እያኮበኮበ ያለ ከሃዲነት፣ atheism፣ እሱ ብዙዎቻችሁ እንደሌለ ይመስላችኋል። አማኝ ነው የሚመስለው ይሄ ማህበረሰብ፣ 97% ሃይማኖተኛ ነው። በጣም የተወሰኑ ሰዎች ናቸው atheist ኦች ብላችሁ የምታስቡ ሰዎች ግን ውስጥ ውስጡን እያኮበኮበ ያለ ከሃዲነት በዚህ ሀገር ላይ አማትሯል። ይሄን መንገር አለብኝ። ይሄ በጣም ብዙ ሰዎችን የጣለ ነው በአውሮፓና በአሜሪካ። አሁን በቅርቡ በአውሮፓ በጣም በሚያስደነግጥ ሁኔታ ትልቅ ሐዘንና ትልቅ ትካዜ ሆኗል። እና በቀደም ABC የሚባል አንድ የዜና አውታር እሱን ሳዳምጥ ነበረ። ስለ እንግሊዝ ቤተ ክርስቲያን የተነገረ፣ Anglican Church። ይሄ ትልቅ ቤተ ክርስቲያን ነው። በጣም ብዙ ሚስዮናውያንን ወደ አፍሪካ፣ ወደ እስያ፣ ወደ ላቲን አሜሪካ የላከ ትልቅ ቤተ ክርስቲያን አሁን እየሞተ ነው። በቃ እየሞተ ነው ይሄ ቤተ ክርስቲያን በሚያሳዝን ሁኔታ። በቅርብ ጊዜ ትልልቆቹ ጳጳሳት ተሰብስበው ነበር። የ Anglican Church ተሰብስበው አንድ ላይ ይመክሩ ነበረ። ዋና ጥያቄያቸው ግብረ ሰዶም ይፈቀድ አይፈቀድም፣ ይፈቀድ አይፈቀድ በዓለሙ ላይ አይደለም፣ በቤተ ክርስቲያን እናጋባ አናጋባ የሚል ነበር። አንዳንዶቹ ከነሱ መካከል ግብረ ሰዶማውያን ናቸው ይመስለኛል። እና በኋላ በድምፅ ብልጫ አከራካሪ ሆኖ በድምፅ ብልጫ አይ ማጋባት አለብን፣ ቄሶች ቢሆኑሳ፣ ቄሶችም ቢሆኑ ተመሳሳይ ጾታ እንጋባ ብለው ከጠየቁ መብታቸው ነው፣ ማጋባት አለብን። አሸነፈ ይሄ ድምፅ። የሚያስለቅስ የሚያስለቅስ የሚያስተክዝ ነገር አሸነፉ። ከትናንት ወዲያ ነው ይመስለኛል እንደገና ስመለከት church የሚለውን ስያሜ ብንለውጠው ብሎ አለ የ Anglican diocese ማህበር ስብሰባ። አደናቃፊ ስለሚሆን ቤተ ክርስቲያን የሚለውን ቃል ባንጠቀም አለ። አሳዛኝ ነው። ያው ብዙ ጊዜ ሰምታችኋል፣ እናንተ እየተሸጡ ነው ቤተ ክርስቲያኖች። ጥያቄው ለምን ይሸጣሉ አይደለም፣ ሰው ከሌለ ምን ይደረጋሉ? ለማን እንሽጠው ግን? ለምን እናድርገው? ለሱፐር ማርኬት እንሽጠው? ለሌላ ሃይማኖት እንሽጠው? ለሲኒማ ቤት እንሽጠው? ይሄ ነው ክርክሩ። አንዳንዶቹን ካቴድራሎች አይቻቸዋለሁ፣ ያስደንቃሉ። አንዳንዶቻቸው አይቷቸው ይሆናል። በጣም ያስደንቃል ውበታቸው፣ የስነ ህንፃ ውበታቸው፣ ስፋታቸው እስከ 1000 ሚይዝ ካቴድራል አንድ ቀን አየሁና እንዴት ነው ይህን ሁሉ ስፋት ያለው ቤተ ክርስቲያን የሚሰሩት አልኩኝ። ነበራ ሰው ለካ ነበረ። የዛሬ 100 ዓመት 1000 ሰው ይሰበሰብ ነበር ካቴድራል ውስጥ። አሁን 48 ሰው፣ 36 ሰው። ከ10 ዓመት በኋላ ይቆማል ይሄ ቤት፣ በቃ ይቆማል። ምን ያደርጉታል? እንዴት ሆነ ብላችሁ ጠይቁ። እየሰረገ የገባ ሌባ፣ የክህደት ሌባ ትውልዱን ውስጥ ውስጡን እየበላ እግዜር የለሽነት ሰፈነ። ምን ያደርጉታል? እኛ ጋር አይመጣም፣ እንዲህ አይነካካንም የምትሉ ሰዎች ፉከራችሁን ትንሽ ገታ አድርጉት።
ያዳመጥነው በጋሽ ንጉሴ ቡልቻ በኩል አንቂና እጅግም ሞጋች የሆነ ምልከታን ነው። የሰው ልጅ በመጣ ጊዜ እምነትን ያገኝ ይሆንን የሚልን ጥያቄ ጌታችን ኢየሱስ ክርስቶስ ጠይቋል። ስለዚህ ከሩቅ የታየው ይህ ትውልድ ምላሹን ሊያዘጋጅ ግድ ይለዋል። ይኸውም በፈሪሃ እግዚአብሔር ሕይወቱን እየገዛ ሊኖር ይገባዋል ባዮች ነን። የአምልኮ መልክን የመሰለ ጠላት የለምና መንቃት ይበጃል። እስኪ ደግሞ ከሐዋሳ ሕይወት ብርሃን ቤተ ክርስቲያን ሀ መዘምራን ጋር ይመጣል ከሚለው ዝማሪያቸው ጋር ቆይታ እናደርጋለን።
ይመጣል አይዘገይም፣ እነሆ ይመጣል አይዘገይም፣ እነሆ ይመጣል አይዘገይም፣ እነሆ ይመጣል አይዘገይም፣ ይመጣል ፈንታዬን ዕጣዬን አንድ ቀን መጥቶ ይወስደኛል፣ ወደ ደስታው ያስገባኛል፣ ከራሱ ጋር ያኖረኛል።
እውነት ነው፣ ለመሄድ ዝግጁ የሚያስደርግ የሰማዩን ሕይወት የሚያስናፍቅ ዝማሬን ነበር የሰማነው። አሜን። ጌታችን ኢየሱስ ይመጣል። እኛም ምን ያክል አክሊላችን ጋር እየደረስን እንደሆን እያሰብንና ዓለማችንም ጌታ አጠገባችን መዳረሱን በየቀኑ እየነገረችን ስለሆነ የመክሊት ማትረፍ ሥራ ከመቼውም ጊዜ ይልቅ የሚበዛልን ይሁን። ለመቋጫነት ወደ ያዝነው መረጃችን እናመራለን። ወደ ተፈጥሮ አደጋ ዜና ስንሻገር በመካከለኛውና በምስራቅ አውሮፓ ለቀናት የጣለውን ከባድ ዝናብን ተከትሎ ከባድ የጎርፍ አደጋ መከሰቱንና የሰዎች መፈናቀልም ቀጥለዋል። ብዙ ወንዞች ከገደብ በላይ ሞልተው እየፈሰሱ ነው። የአይን እማኞች እንደሚሉት ከሆነ ሁኔታው አስከፊ ነበረ። በፖላንድ፣ ኦስትሪያ፣ ሮማኒያ እና ቼክ ሪፐብሊክ በመባል የሚታወቁት ሀገራት እንደዚሁ አደጋው በርትቷል። በዚህ አደጋ ቢያንስ ከ15 ሰዎች በላይ ሞተዋል። አንዳንድ አገራት ከ2 አስርት ዓመታት በላይ ካዩት የከፋ የጎርፍ አደጋ ነው ተብሏል። የውሃው መጠንም ከ20 ጫማ በላይ ከፍታውን እየጨመረ በመምጣቱ በ10 ሺዎች የሚቆጠሩ ሰዎች ለመሰደድ ተገደዋል። ይህንን ዜና እስከዘገብንበት ሰዓት የዝናቡ መጠን አልቀነሰም። በዚህ ሳቢያ ምን ያክል ውድመት እንደደረሰም አልታወቀም። እንግዲህ ይህም የሚጠቁመን የተነገረለት ምልክት አይቀሬነትን ስናይ ዞሮ ዞሮ ለእኛ ማንቂያ ማዘጋጃም ነውና እኛም ሊያነቁን ይችላሉ የምንላቸውን መረጃዎች ነው ወደ እናንተ የምናቀርብላችሁ። ይኸውም በተጨባጭ እየሆነ ያለውን እንጂ የፊልም ቅንብርም አይደለም። የሚያይና የሚሰማ ራሱን እንዲያተርፍበት ነው። እንግዲህ ለዕለቱ አዘጋጅተነው የነበረው ምጽአቱ አዋጅ ነጋሪ መረጃዎቻችን የሰማችሁትን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ ያቀረብኩላችሁ፣ በቴክኒኩም ደግሞ መረጃዎችንም አጠናክሮ ያዘጋጀልን ይልቃል አስራት ነው። የምጽአቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like እና subscribe በማድረግም አገልግሎታችንን እንድንቀጥል እንጋብዛችኋለን። እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት የተለያዩ ሌሎች ደግሞ እንደዚሁ ማንቂያ ማነቃቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ ባላችሁበት ይባርካችሁ። በደህና ሁኑ።